ከቅርብ ጊዜ ወዲህ የመሰረታዊ ሸቀጦች የዋጋ ነገር የማይቀመስ ሆኗል። ከነዚህ ውስጥ ደግሞ የምግብ ዘይት ይጠቀሳል።
የአመጋገብ ባህላችን ከተወሰኑ ጊዜያቶች በኋላ shift እያደረገ ነው። ከዘይት ጋር ያለን ቁርኝትም በጣም እየጨመረ ነው። በየመንደሩ፣ በየሰፈሩ፣ በየአካባቢው በዘይት የሚጠበሱ፣ በዘይት የተሰሩ፣ በየቤቱ በጣም ከፍተኛ ዘይት የተጨመረባቸው ምግቦች ናቸው የሚቀርቡት።
በጣም ውድ ነው። ለድሀ ሊሆን አልቻለም። ዋጋው በጣም ውድ ነው።
እንደ ቅባት እህሎች እንደ ማምረታችን አቅም ሀገራችን እንዲሁም አንደኛዋ ተጠቃሚ የቅባት እህሎችን በማምረትም ትታወቃለች። እና ግን ከዋጋው አንጻር ግን ጥሩ አይነት ዋጋ አይደለም እየቀረበ ያለው።
በሰውነታችን ውስጥ በቂ የሆነ የኃይል ክምችት እንዲኖር፣ ለህዋሳት እድገት እንዲሁም ደግሞ ለአስፈላጊ የሆነ የሰውነት ግብአትነት ያገለግላሉ እና የሰው ልጅ በሚበላው ምግብ ውስጥ በተወሰነ መጠን የቅባት ምንጭ ያስፈልገዋል።
ዋጋው 2.25 ነው 3ቱ ሊትር።
ከዋጋው ነገር ከነበረው ብዙ ጨምረዋል።
አነሰም በዛ ሰው ዘይት ያስፈልገዋል። ሰው ሁሉ ደግሞ እኩል afford አያደርግም።
ሰው ልጅ ቢያንስ በቂ የሆነ ኃይል ለማግኘት ካርቦሃይድሬት እና ፕሮቲን እንደሚወስደው ሁሉ በተመጣጣኝ ሁኔታ የቅባት ምንጭ ያስፈልገዋል። ለምሳሌ የአንጎልን ስሪት ብታይ በብዛት ከተለያዩ fatty acid ኦች ነው የሚሰራው። እንዲሁም ሌሎች የሰውነት ክፍሎች ላይ በአመዛኙ ቅባት የስሪቱ ውቅራቸው የሆኑ አሉ። በበቂ መጠን የተስተካከለ ጥራቱን የጠበቀ ቅባት ካልተገኘ እነዚህ ብልቶች የሰውነት የስርዓት ውህደት ወይንም የአሰራር ሂደት የመዛባት፣ የመቀየርና አላስፈላጊ የሆነ የጤና እክል ያጋጥመናል።
መንግስት የሚያስገባው ዘይት የሕዝቡን ፍላጎትና የፍጆታ መጠን ማሟላት የተሳነው በመሆኑ ሸማቹ ሌሎች ዘይቶችን አማራጭ ለማድረግ ቢሞክርም የዋጋው ነገር የማይቀመስ ሆኖበታል።
ማለት ዋጋው በጣም ውድ ነው፣ በእርግጥ ፈሳሹ ማለት ነው። ሰውም ግን ያው የሚጠቀመው የጀሪካኑን ነው፣ የእንትኑን ማለት ነው፣ ይሄ የጭቃውን ነው። ግን ያው ከዋጋውም አንጻር ፈሳሹ በጣም ውድ ነው። ስለዚህ ሰውም ደግሞ ያው ዋጋውን እንትን በማለት ፈሳሹን የጀሪካኑን እንጂ ያኛውን የሚጠቀመው ይሄኛውን ብዙ ጊዜ አይጠቀምም ሰው። ያው ከስንት አንዱ ነው የፈሳሽ የሚጠቀመው።
አቅም ያለው ሰው ያው ፈሳሽ ዘይት ይሄ ሱፍ ምናምን የመሳሰሉ ነገሮችን ከሱቅ እየገዛ ይጠቀማል። አቅም የሌለው ሰው ግን ያንን ከቀበሌ ላይ ደግሞ በወረፋ ነው የሚያገኙትም፣ እሱም በወቅቱ አይገኝም። እሱንም ለማግኘት እሱም ሆኖ ደግሞ በጤና ላይ ሁከት እየፈጠረ ነው እየተባለ እኔ አሁን በራሴ የምጠቀመው ይሄን ሱፍ ዘይት ነው። እሱም ደግሞ ጨምሯል። አሁን በአሁን ሰዓት ላይ ይቀንሳል ይባላል፣ የሚቀንስ ነገር የለም፣ እየጨመረ ነው ያለው።
ስለዚህ እንደ ቅባት አምራች ሀገር ሆነን እንደዚህ አይነት የዋጋ gap መኖሩ ህብረተሰቡ ጉዳት እየደረሰበት ነው ነው የምለው።
እንግዲህ እሱን አላውቅም። ያው ከውጭ ስለሚመጣ ነው ይመስለኛል። አሁን ፈሳሽ ብንገዛ 80 ብር 60 ነው 1 ሊትር ማለት ነው። ከዛ ትንሽ ለውጥ አለ ብለን እሱን ገዝተን እንበላለን።
ለዘይት ምርት በግብዓትነት የሚያገለግሉት የቅባት እህሎች ኑግ፣ ኦቾሎኒ፣ ተልባ፣ ጎመንዘር፣ የጥጥ ፍሬና ሰሊጥ ናቸው። እነዚህ ደግሞ የምርት ምንጫቸው እኛው ሀገር ላይ ነው።
አንድ ምሳሌ ብቻ ልንገርሽ። እኛ ሀገር በቆሎ አለ። ለምሳሌ በቆሎ ለዘይት ምርት የሚውል ነገር አይደለም። Basically ዋናው የበቆሎ ለኢንዱስትሪ ግብአትነቱ ለ starch ምርት ነው። ነገር ግን 4% ከእያንዳንዱ ቶን 40 ኪሎ ግራም ማለት ነው። 40 ኪሎ ግራም ወደ ዘይት መቀየር የሚችል ነገር ከውስጡ ማውጣት ትችላለሽ። ይሄንን ብታደርጊ ኢትዮጵያ ውስጥ ከሚመረተው በቆሎ እንደው ሙሉ በሙሉ እንተውና ግማሹ እንኳን ቢሆን ወደ 120 ተን ዘይት ልታመርች ትችላለሽ ከበቆሎ ብቻ። በኢትዮጵያ ውስጥ እስከ 8 ሚሊዮን ተን በቆሎ ይመረታል። 4ቱ ሚሊዮን ብቻ industrially processed ሆነ እንበል። ከዛ ያንን ለይተሽ ያንን ተረፈ ምርት ደግሞ ዘይት ላምርትበት ብትይ እስከ 120 ሽቶን ዘይት ማምረት ትችላለሽ።
እንደ አውሮፓውያን አቆጣጠር ከ2010 እስከ 2015 ከውጭ ለሚገባ የምግብ ዘይት 2 ቢሊዮን ዶላር ወጪ ተደርጓል። በአንጻሩ ከ2002 እስከ 2007 ዓ.ም በሀገር ውስጥ ዘይት ለማምረት የሚያስችለውን የቅባት እህል ወደ ውጪ በመላክ 2.7 ቢሊዮን ዶላር ገቢ ተገኝቷል። የዚህ ቁጥር ትርፍ ሲቀናነስ አትራፊ ሳንሆን ተጎጂዎች መሆናችንን ያሳያል።
ከነበረው ብዙ ጨምረዋል። አንድ የዋጋው ብቻ ሳይሆን ደግሞ ያለው የ quality የጥራቱ ነገር በህብረተሰቡ ላይ ያለው ችግር ጤና ይኸው እንደምናየው ከባድ ነው። ከጤና በላይ ደግሞ ምንም ነገር የለም። ገንዘቡ ብቻ አይደለም ህብረተሰቡ የሚጎዳ ያለው። ስለዚህ ይሄ ነገር ተስተካክሎ መንግስት ይሄ ነገር አይቶት በምን አንጻር አይቶት የሀገር ውስጥ ያሉትን ፋብሪካ የዘይት ፋብሪካዎችን በማበረታታትና የሀገራችን ያለው የሰሊጥ ሌላ ጥራጥሬውም አሉን አይደለም ማድረግ የምንችለው እነሱን አድርገው በሀገራችን ምርት ብንጠቀምና ህብረተሰቡ ደግሞ ጤናው ቢጠብቅ የተሻለ ነው።
ጥሩ የሆኑ የቅባት አማራጮችን እንደ ሰሊጥ የመሳሰሉትን ወደ ውጭ ልከን በአንጻሩ ደግሞ ለጤና ምቾት የሌላቸውን የቅባት አይነቶች ወደ ሀገር ውስጥ እንዲገቡ እንፈቅዳለን። እንደ ዜጋ እኔ ቢሆን የምመርጠው እኛ አምርተን quality የሆነ ዘይት መላክ እየቻልን የሌሎች የምርት ሸቀጥ ማራገፊያ መሆን ተገቢ አይመስለኝም። መንግስትም በዚህ ላይ የሚያስበው ነገር ያለ ይመስለኛል። የተለያዩ ኢንዱስትሪ ፓርኮች እየተገነቡ ነው። Agro processing ላይ በጣም ትኩረት ተሰጥቶ እየተሰራ ነው። አገራችን በጣም በቅባት አምራችነቷ ትታወቃለች። በመጪዎቹ ጊዜያቶች ይህንን ከግምት ውስጥ በማስገባት ሴክተሮችን በማቀናጀት ባለድርሻ አካላትን በማምጣት አንድ ላይ በማነጋገር አገር ውስጥ ዘይት ተመርቶ ወደ ሌሎች ሀገሮች የሚከፋፈልበትንና ለተለያዩ ተጠቃሚዎች የሚቀርብበትን እድል መፍጠር ይቻላል።
የዘይት ጉዳይ በእጅ የያዙት ወርቅ ሆኖ ዛሬም በመዝለቁ የሸማቹ የምሬት ምንጭ መሆኑን እንዲቀጥል አድርጎታል። የሀገር ውስጥ የቅባት እህል ምርትን ተጠቅሞ ከውጭ የሚገባውን ለመቀነስና እሴት ጨምሮ በመላክ የውጭ ምንዛሬን ወጪን ማስቀረትና እንዲያውም የውጭ ምንዛሬ የገቢ ምንጭ በማድረግ ረገድ የተሄደበት ርቀት በቂ አይደለም። ዛሬም ሸማቹ ይማረራል። ዛሬም የቅባት እህሎች ወደ ውጭ ይወጣሉ።
ቢያንስ መንግስት ጥራት ላይ ቢሰራና ህብረተሰቡ ደግሞ በቀላሉ ሊገዛው የሚችል ቢሆን ተመራጭ ነው ነው የምለው።
ባለሱቆች እኛ ምን ማድረግ እንችላለን? ምክንያቱም እኛ ዋጋ የሚጨምርብን ባት ስለሚቆረጥብን ይሉናል። ስለዚህ ይህንንም ደግሞ ከዘይት ጀምሮ ባት ከተቆረጠ ያ የባት ቁራጭ የሚደርሰው ህብረተሰቡ ላይ ነው። ይህንንም understand እንዲደረግልን መንግስት እንፈልጋለን።
መንግስት እንግዲህ ለእኛ አስበው ቢቀይርልን ደስ ይለናል። ዋጋውንም ቢያይልን ደስ ይለናል።
ስለዚህ ትልቁ የኢትዮጵያ ችግር የሚመስለኝ መንግስትም ሊገፋበት የሚገባው agricultural output ኡን ወይም ከግብርና የተገኙትን ምርቶች ሀገር ውስጥ process እንዲደረጉ፣ እንዲመረቱ፣ በኢንዱስትሪ process እንዲደረጉ ማድረግ ነው። ዋጋውም ርካሽ ይሆናል። ያንም ማድረግ ከተቻለ ውጤታማ ይሆናል። ከዛ አንጻር መስመር ሊያዝበት ይገባል። እነዚህ ደግሞ የፖሊሲ የስልጠና issue ዎች ከ industrialization policy አንጻር፣ ከትምህርት ስልጠና፣ ከቴክኒክና ሙያ ስልጠና፣ ከቴክኖሎጂ transfer policy አንጻር መሰረታዊ የቤት ስራዎች ይጠብቁናል ማለት ነው።
በሌሎች ሀገሮች ላይ ያሉ ተሞክሮች ምንድን ነው? በትንንሽ መጠን የሚመረቱ ዘይቶችን በመሰብሰብ ወደ አንድ ትልቅ refinery ወይንም ማጣሪያ በመውሰድ በዛ ማጣሪያ ውስጥ ተጣርተው ለህብረተሰቡ ጥቅም ላይ እንዲውሉ ይደረጋል። ይህንን ነገር ኢትዮጵያ ውስጥ ለመሞከር ያለ ዝግጅት እንዳለ አውቃለሁ። በምን ያክል ተግባራዊ እንደሆነ ግን እርግጠኛ አይደለሁም። ይህንን ነገር አጠናክሮ መሄድ ያስፈልጋል። አንድ ከስራ እድል ፈጠራ አንጻር በጣም ትልቅ ነው። ምክንያቱም አሁን ያሉ የዘይት ጨማቂዎች አምርተው crude የሆነውን ያልተጣራውን ለፋብሪካ ያቀርባሉ። ፋብሪካ ያንን አጣርቶና አሽጎ ለተጠቃሚ ያቀርባል። ይህ የግብይት ሰንሰለቱን የተስተካከለ ያደርገዋል። በምግብ ድልድል ስርዓቱ ላይም የራሱን ተጽዕኖ ያመጣል። የስራ እድል ይፈጥራል። የሀገር ኢኮኖሚን ያሻሽላል። ይህንን የመሰለ መስተጋብር መፍጠሩ ለሀገር ኢኮኖሚም አስፈላጊ ነው፣ ለህብረተሰቡም በጣም አስፈላጊ ነው። ጤናችንም ለመጠበቅ ያመቸናል።
ያው በሀገር ውስጥ ያለውን ፋብሪካዎችን አሰርቶ መንግስት ያለን የሀገራችን ተጠቅመን ማምረት ነው ያለብን እንጂ በሰው ላይ ብዙ በጤንነት ላይ ከባድ ነገር ነው የሚያመጣ።
መንግስት ማድረግ ያለበት በተቻለ መጠን የዘይት እህሎቹን ወደ ዘይት መቀየር መቻል አለበት። ምክንያቱም ይሄ ብዙ ጥቅም አለው። አንደኛ ሀገር ውስጥ ያለውን የዘይት እጥረት ይቀንሳል። ሁለተኛ የመንግስት export import የሚያደርገውን ይቀንሳል። ኤክስፖርት ስላደረገ advantage ያገኘ የሚመስለው እያገኘን አይደለም። ሁለተኛ ተረፈ ምርቶቹ ራሳቸው ሌላ የኢኮኖሚ ግብአት ናቸው። የምግብን ጥራት ለማሰለጥ በተለያየ ነገር ውስጥ መክተት እንችላለን።
ከመሰረታዊ ሸቀጦች መካከል የዘይት ጉዳይ በሸማቾች ዝግጅታችን በተለያዩ ጉዳዮች በተከታታይ የምንመለከት መሆናችንን እንገልጻለን።